አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቀልድ ዲሞክራሲ በሌለበት አገር ሕዝቡ የሆዱን ብሶት አውጥቶ መናገር የሚችልበት ከቅስቀሳና ፕሮፓጋንዳ ሥራዎች መካከል አንዱና ዋነኛው መንገድ ነው። የኢትዮጵያ ሕዝብ በየዘመናቱ የተነሱትን ነገሥታት፣ መሳፍንትና መኳንንት የአስተዳደር በደል ደረሰብኝ ሲል መከፋቱንና ማዘኑን እንዲሁም በአስተዳደሩ መደሰቱንና መርካቱን ለመግለጽ ከጥንት ጀምሮ በቀልድ፣ በምስጋናና በተቃውሞ አባባል፣ በኅብረ ቃል፣ በግጥምና በተለያዩ የአነጋገር ዘይቤዎች በእዝን ቤት፣ በሙሾ፣ በሰርግ፣ በሕዝብ በዓላት፣ በየመጠጥ ቤቱ በአዝማሪ በማስገጠም በህቡዕም ይሁን በግልጽ መልእክቱን ያስተላልፍ ነበር። በተቃውሞና የምስጋና አባባሎች ደስታውን፣ ሐዘኑን፣ ፍቅሩን፣ ጥላቻውን መግለጽ ለኢትዮጵያ ሕዝብ አዲስ ሳይሆን የነበረና የቆየ ወጉ፣ ልምዱና ባህሉ ነው። በዚህ መሠረትም በዘመነ ደርግ ኢሰፓም መሳሪያን ግቦ ከመዋጋቱ በፊትና በኋላም በተለመዱት አባባሎችና ቀልዶች ሥርዓቱን መቃወሙና ማፍረክረኩ ይታወቃል። በዘመነ ደርግ የተነገሩት ቀልዶችና አባባሎች በሙሉ ፖለቲካውና አስተዳደሩ መዛባቱን፣ ፍትሕና ነጻነት መጓደሉን፣ ኢኮኖሚው መቃወሱን፣ ኑሮው መናጋቱን፣ ሃይማኖቱ፣ እምነቱና ባህሉ መሻሩን ያካተቱ ናቸው። ከዚህ በተረፈ የደርግን ዘመነ መንግሥት ከጥቂት የደርግና የኢሰፓ አባላት በስተቀር ማንኛውም የኢትዮጵያ ሕዝብ ግፉና በደሉ የደረሰበት ስለሆነ ከመሃል እስከ ጠረፍ በአንድ ድምፅ ተቃውሞውን ያስተጋባ እንደነበር እሙን ነው። አብዛኞቹ የኢሰፓ አባላትም ጭምር የሰፊው ሕዝብ በደል በደላቸው መሆኑን እያደር በመገንዘብ የዚህ ሥርዓት ተቃዋሚ እንደነበሩ በብዙ መንገዶች አስመስክረዋል። ይኸውም ወርሃዊ ክፍያን ማቋረጥ፣ ሳምንታዊና ወርሃዊ ስብሰባዎችን ማስተጓጎል፣ ቀልዶችን አብረው ማዳመጥና ላልሰማው ክፍል ማስተላለፍ፣ በፖለቲካ በጥርጣሬም ይሁን በተጨባጭ የሚያዙትን አቅም በተቻለ መጠን መፍታት፣ ማስፈታትና ለማስፈታት ጥረት ማድረግ የመሳሰሉትን ተግባራት ይፈጽሙ እንደነበር አይካድም። ይህንኑ ተንተርሰን በዘመነ ደርግ ከተነገሩት ቀልዶችና አባባሎች ፖለቲካውና አስተዳደሩ መዛባቱን፣ ፍትሕ መጓደሉን አስመልክቶ የተነገሩትን፣ የኑሮ ውድነትንና የኢኮኖሚ ቀውስን የተመለከቱትን፣ ሃይማኖቱ፣ እምነቱና ባህሉ መሻሩን አስመልክቶ የተነገሩ ቀልዶችንና አባባሎችን እንመለከታለን። በዘመነ ደርግ የተነገሩትን ቀልዶችና አባባሎች እንዲህ እንመለከታቸዋለን። ቤተሰቦቻችን አብራችሁን ዝለቁ። ሊቀመንበር መንግሥቱ ኃይለ ማርያም ሞስኮ ለጉብኝት እንደሄዱ ጉብኝታቸውን ከጨረሱ በኋላ እግረ መንገዳቸውን ለፕሬዝዳንቱ በኮምፒውተር አቋማቸውን ማረጋገጥ እንደፈለጉ ይገልጻሉ። ፕሬዝዳንቱም በሐሳባቸው በመስማማት ኮምፒውተሩ ወደሚገኝበት ክፍል ይዘዋቸው ገቡና በቅድሚያ ራሳቸው እንዴት መጠቀም እንዳለባቸው ለማሳየት በሁለት እግራቸው ቆም ሲሉበት socio imperialist የሚል አሳያቸው። ይህንን በማየት ሊቀመንበሩ በመቀጠል እየተጠራጠሩ በመጀመሪያ በአንድ እግራቸው ጫን ሲሉት CO የሚል የእንግሊዘኛ ፊደል አሳያቸው። ስለዚህ ኮሚዩኒስት የሚላቸው ስለመሰላቸው በሙሉ ልብ በሁለት እግራቸው ኮምፒውተሩ ላይ ሲወጡ confused ብሏቸው አረፉት የሚል ቀልድ በዘመነ ደርግ ተነግሮ ነበር። በወሎ ክፍለ ሀገር በላስታ አውራጃ በአብዮቱ ፍንዳታ ወቅት ደርግ በጅምላ ብስል ከጥሬው ሳይለይ የተከበሩና ታላላቅ ሰዎችን፣ የኢዲዩ አባላት፣ ገበሬውን፣ ነጋዴውን የኢህአፓ አባላት፣ ኢህአፓ ቀላቢዎች እያለ እያሰረ ይደበድብ በነበረበት ወቅት እንዲህ ተብሏል። ወይ አገሬ ላስታ አውድማው መስፋቱ፣ ታላላቆች ሰዎች የሚወቁበቱ ብሎ ነበር። ደርግ ሰላማዊውን ሕዝብና ከተማዎችን በአየር እየደበደበ መጠጊያ ሲያሳጣቸውና መሬት መከፋፈሉንም በመቃወም በዚህ መልኩ ብሶቱን ገልጿል። በምድር አልሆን ቢለው መጣ በሰማይ፣ መሬት ከለቀቁ መንግሥት አለ ወይ ብሎ ነበር። ደርግ ያልበደለውና ያላበሳጨው ሕዝብ እንደሌለ፣ ሕዝቡ የተባለውን ሁሉ በግድ እንደሰጠ፣ የተሻለ ሕይወት እመራለሁ ያለው ተስፋ እንደተሟጠጠና ያለፈው የኃይለ ሥላሴ ሥርዓት እጅግ በጣም የተሻለ እንደሆነ ለመግለጽ እንዲህ ብሎ ነበር። መሬት አምጡ አሉነ፣ መሬት ሰጠናቸው። ቤትም አምጡ አሉነ፣ ቤትም ሰጠናቸው። ሰውም አምጡ አሉነ፣ ሰውም ሰጠናቸው። ቅቤ አምጡ ይሉናል፣ ቅቤ ተገኝቶ በኃይለ ሥላሴ ተቀልጦ ተበልቶ አሏቸው። በወሎ ክፍለ ሀገር በዋግ አውራጃ በደሃና ወረዳና በወለህ ምክትል ወረዳዎች የኢህድን አባላት መሬት ለገበሬው በገመድ እየለኩ ያከፋፍሉ በነበረበት ወቅት ይህንን የተቃወሙ ባለርስቶች እንዲህ ብለው ነበር። ደሃና ምናለ ወለህ ምናወራ፣ መሬት አይኑን ታሞ በገመድ ሲመራ ብለው ነበር። አሁንም በዚሁ አካባቢ መሬትን መከፋፈል በመቃወም እንደዚህ ተብሎ ነበር። በሮቼን አምጡልኝ አርጄ ልብላቸው፣ ደግሞ እንደ መሬቱ ሳይከፋፍሏቸው ተብሎ ነበር። መቼም የመሬት ነገር ሲነሳ በኢትዮጵያ ውስጥ በአገር በሚስትና በርስት ብዙ ደም እንደፈሰሰ አይካድም። ይህንንም አስመልክቶ ብዙ ተብሏል። ከተባለው ውስጥ አንዱ ይህኛው ነው። ሰው አልሞትኩም ይላል ርሁ ካልወጣ፣ በገዛ መሬቱ መቀበሪያ ሲያጣ ተብሎ ነበር። ቀደም ሲል የኢህአዴግ ሰራዊት በደሴ ከተማ አካባቢ በሚንቀሳቀሱበት ወቅት ገና የጥይት ድምፅ ሳይሰማ የደርግ ባለሥልጣናት ከተማውን ለቀው መውጣታቸው በመግለጽ እንዲህ ተብሎ ነበር። እነ ካኪ ልብሱ እንቁላል ጥብሱ ደሴ ሳይተኮስ ሰንዳፋ ደረሱ ተብሎ ነበር። የገበሬ ማኅበር ምርጦች በጉቦ ኃይል የሳር ቤታቸውን እያፈረሱ በቆርቆሮ ሲተኩና ሴኮ ሰዓት ጭምር ማሰራቸውን አስመልክቶ ገበሬው ተቃውሞውን በሚከተለው አባባል አሰምቷል። ሊቀመንበሩ ጅብ፣ ጸሐፊው ቀበሮ፣ በድሃው ገንዘብ አሰሩ ቆርቆሮ ተብሎ ነበር። የኢህአዴግ ሰራዊት የአዲስ አበባ ከተማን በቁጥጥሩ ስር ሲያውል የደርግ ባለሥልጣናትን ሰፊው ሕዝብ መደበቂያ ነስቷቸው በሰው ሕይወት ይቀልዱ እንዳልነበር ጊዜ ደርሶ ሕይወታቸውን ለማትረፍ ወዲያና ወዲህ ይራወጡ በነበረበት ወቅት እንዲህ ተብለዋል። መንግሥቱ ሾለከ በመርፌ ቀዳዳ፣ ለገሰ ተያዘ አህያ ሲነዳ ተብሎ ነበር። ኢህአፓ፣ ኢዲዩ፣ ህወሓት፣ OLF የመሳሰሉትን የድርጅቶች ብዛት ሁሉም ለሰፊው ሕዝብ እኛ እናውቅልሃለን እያሉ የተነሱትን አስመልክቶ በሙሾ ላይ አንድ አልቃሽ እንዲህ ሲሉ አውጇል። አገሬ ኢትዮጵያ ውሽማሽ ብዙ ነው፣ የ80 ባልሽ ከቶ ማን ሊሆን ነው ብለው ነበር። ያስገርማል።
በደርግ ዘመን የተነገሩት ቀልዶች በርካታ ናቸው። ከበርካቶቹ የተወሰኑትን እንዲህ አቀረብናቸው። በቀጣይም ያሉትን እንመለስባቸዋለን። ውድ ቤተሰቦቻችን እናንተም የምታስታውሱትን ትዝ የሚላችሁን እስቲ ጻፍ አድርጉልንና ሰብሰብ አድርገን እናቀርባቸው። የተነገሩት ነገሮች እጅግ በርካታ ናቸው። እነሆ ተጽፈው ካገኘናቸው የተወሰኑትን ቋንጣር እያደረግን እያቀረብን እንገኛለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።